ብታፈቅራትም ትቅርብህ፣ ተዋት። አሁን እነዚህ ነገሮች ካየህ ካስተዋልክ የቱንም ያህል ብትወዳት ብታፈቅራት ጨክነህ የግድ የግድ ልትተዋት ይገባል። ዛሬ ከኔ ጋር እስከ መጨረሻው ድረስ ከቆየህ እነዚህ ነገሮች ምን ምን እንደሆኑ በደንብ አድርጌ እነግርሃለሁ። ካንተ የሚጠበቀው ቪዲዮን like ማድረግና ከኔ ጋር አብሮ መቆየት ነው። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት በጣም ቆንጆ በሆነ ጠቃሚ በሆነ ሀሳብ ተመልሼ መጥቻለሁ። ከሰዎች ጋር መሆን፣ ከሚወዱን፣ ከሚያፈቅሩን፣ ከምንወዳቸው፣ ከምናፈቅራቸው ሰዎች ጋር መሆን በጣም ደስ የሚል ስሜት እንዲሰማን እንደሚያደርገን ሁሉ በተቃራኒው ደግሞ እየወደድናቸው እያፈቀርናቸው ሰዎችን መተው ማጣት ደግሞ የበለጠ የሚጎዳን የሚከብደን አይነት ስሜት ነው አይደለ? ግን ደግሞ አንዳንድ ጊዜ ቢከብድም ቢጎዳንም ጨክነን ሰዎችን እየወደድናቸው እያፈቀርናቸው መተው ያለብን አጋጣሚ ደግሞ ይኖራል። የሚያስገድዱን ነገሮች አሉ። ዛሬ የምነግራችሁ እነሱን ነው። ብትወዳትም ብታፈቅራትም እነዚህ ነገሮች ካየህ ካስተዋልክ የግድ የግድ ልትተዋት ልትርቃት ይገባል። እሱን አንድ ባንድ እነግርሃለሁ። መጀመሪያ ግን እስኪ ሁላችሁም ቪዲዮን like አድርጉ። የመጀመሪያው እየወደድካት እያፈቀርካትም ቢሆን ጨክነህ ልትተዋት የሚገባው ሴት ምን አይነት ሴት ናት? የማትኮራብህ ሴት፣ ይልቁኑ የምትሸማቀቅብህ፣ የምታፍርብህ፣ ባለ ነገር ሁሉ በቃ አቃቂር የምታወጣ እንደዚህ አይነት ሴት አልተቀበለችም፣ አልወደደችም ማለት ነው። ስለዚህ ከእሷ ጋር ለምን ትሆናለህ? ከባድ ነው፣ ይገባኛል ስሜቱ። ትወዳታለህ፣ ታፈቅራታለህ። ምንም ሆና ቢሆን ከአንተ ጋር አብራ እንድትሆን ትፈልጋለህ። ግን እሷ ጋር ያ ስሜት የለም። ያ ስሜትም ስለሌለ ነው በአንተ የማትኮራው፣ በአንተ የምትሸማቀቀው፣ በአንተ የምታፍረው፣ በሁሉ ነገርህ አቃቂር የምታወጣው። እነዚህ ስሜቶች normal አይደሉም፣ ተገቢም አይደሉም። የፍቅር ግንኙነት ላይ መኖር ያለባቸውም አይደሉም። እርግጥ ነው ሰዎች አንዳንድ ጊዜ የሚያሳፍር የሚያሸማቅቅ ነገር ያደርጋሉ። ባህሪያቸው ሊሆን ይችላል፣ የሆነ ነገራቸው የማንወድላቸው ነገር ይኖራል። የፍቅር ግንኙነት ላይ ግን ሰዎችን ስንወድ፣ ሰዎችን ስንቀበል እነዚህን ባህሪዎች የማንወድላቸውን ነገሮች እንዲያስተካክሉ እንዲቀይሩ እንሞክራለን፣ እንጥራለን እንጂ በሁሉ ነገራቸው እነሱን ዝቅ ዝቅ ማድረግ፣ አለማድነቅ፣ ማንቋሸሽ እነዚህ ነገሮች normal አይደሉም። ሰውን ሳንወድ ስንቀር፣ ለሰዎች የፍቅር ስሜት ሳይኖረን ሲቀር የምናሳያቸው ነገሮች ናቸው። እሱም እንኳን ተገቢ አይደለም። ማንንም ቢሆን ባንወደው አለመውደድ ራሱ ምክንያት አይሆንም ሰውን ለማንቋሸሽ፣ ሰውን ለማጣጣል፣ ሰውን ለመተቸት ማለት ነው። ስለዚህ አብራህ ያለችው ሴት ይህን የምታደርግ ከሆነ፣ የማትኮራብህ ከሆነ፣ ይልቁኑ የምታፍርብህ፣ የምትሸማቀቅ ከአንተ ጋር በመሆኗ አንተ ባለህ ነገር የምትሸማቀቅ ከሆነ የኔ ወንድም እየወደድካት እያፈቀርካት ልትርቃት ይገባል። ምክንያቱም ተገቢ አይደለም፣ ጤናማ አይደለም። ሁለተኛ፣ የቀረበችህ ለጥቅም እንደሆነ ካወክ፣ በጣም በተለያዩ መንገዶች ሴቶች ወንዶችም እንደዛው የፍቅር ግንኙነት ውስጥ ለጥቅም የሆነ ነገር ለማግኘት ብለው ይገባሉ። አብራህ ያለችው ሴት ከአንተ የሆነ ነገር ፈልጋ፣ የሆነ ጥቅም ፈልጋ፣ ጥቅሙ አሁን እዚህ ጋር specific አድርጎ ይሄ ነው ይሄ ነው ለማለት ሊያስቸግር ይችላል። ምክንያቱም ሰው የሚፈልገው ነገር ከሰው ስለሚለያይ ለገንዘብ ብላ ሊሆን ይችላል፣ ከአንተ ጋር ጊዜ ለማሳለፍ ፈልጋ ሊሆን ይችላል፣ ከአንተ ጋር በመሆን የሆነ የምታገኘው የሆነ ጥቅም ሊኖር ይችላል። እንዲህ ነው ተብሎ የማይነገር ግን ጥቅም አንተን ፈልጋ እውነተኛ ፍቅርን ብላ ያንተን ማንነት ማርኳት ምናምን ሳይሆን አንተ ጋር ስለምታገኘው ነገር አስባ ብቻ ጥቅምን ፈልጋ ብቻ እየመጣች እንደሆነ እያወክ ትሁን በቃ ብሎ መቀበል ስለምትወዳት ስለምታፈቅራት በጣም ትልቅ ስህተት። ሰዎች ከኛ ጋር መሆን ያለባቸው እኛን ብለው ነው፣ እኛን ፈልገው ማንነታችንን ወደው ተቀብለው ነው እንጂ እኛ ጋር ለሚያገኙት ነገር ለሚጠቀሙት ነገር ብለው ከኛ ጋር መሆን normal አይደለም፣ ተገቢ አይደለም። ምን ችግር አለው ስለምወዳት ስለማፈቅራት ችግር የለውም ትሁን የሚባል ነገር ጥሩ አይደለም። ስለ ራስ ጥሩ እንዳይሰማ ነው የሚያደርገው። ያለ ነገር ስላለ ዛሬ መጣች፣ እሺ ከሌለህስ? ሌላ ነገርስ ቢሆን ብዙ ነገሮች እኮ በህይወት ያጋጥማሉ። ለምሳሌ ገንዘብ ብላ መጣች፣ ገንዘብ የተሻለ ያለው ደግሞ ስታገኝ ትሄዳለች ማለት ነው። ከአንተ ጋር የሆነ ጊዜ ለማሳለፍ ብላ መጣች፣ ያ ጊዜ ሲያበቃ አበቃ ማለት ነው። ትጎዳለህ ማለት ነው ድጋሚ። ስለዚህ ምንም ነገር ቢሆን ጥላህ የማትሄድ የምትወድ የምታፈቅርህን ሴት እንዳትመጣ block እያረክባት ነው ማለት ነው። እዚህ ጋር ህይወት ላይ ሌላ ሰው አስቀምጠህ የማይወድም የማያፈቅርህ ለጥቅም ብሎ የቀረበ ሰው ማለት ነው። ስለዚህ please please ለጥቅም እንደቀረበች እያወቅህ ከአንተ የሆነ የምታገኘው ነገር ስላለ ብቻ አብራህ ያለችን ሴት ከህይወት አስወጣ። የቱንም ያህል ብትወዳት፣ የቱንም ያህል ብታፈቅራት፣ የቱንም ያህል ቢከብድህ ጨክነህ መቁረጥ ያለብህ ጉዳይ ነው ማለት ነው። አስብበት። ይሄ ጤናማ አይደለም። በቃ የማይሆን ነገር ነው። አይጠቅምም። ለጊዜው ሊመስልህ ይችላል። ለጊዜው አብራ ስላለች የሆነ ደስ የሚል ስሜት ሊሰማ ይችላል። ስለምትወዳት ስለምታፈቅራት አብራ መሆኗ ደስ ሊልህ ይችላል። ግን ተገቢ አይደለም፣ ጤናማ አይደለም። ስለዚህ ወስን። ሶስተኛ፣ የቀድሞ ፍቅረኛዋን ለመርሳት አሊያም ደግሞ ለማስቀናናት አንተን እየተጠቀመችብህ ከሆነ፣ ስለምትወዳት ስለምታፈቅራት ይህን ፈቅደ ሊሆን ይችላል። በቃ ወይ ደግሞ ነገ የኔ ልትሆን ትችላለች በሚል ስሜት ማለት ነው። ግን በጣም ስህተት የሆነ ነገር ነው። ሰዎች እኛ ጋር መምጣት ያለባቸው እኛን ወደው ፈልገው ነው። እርግጥ ነው መንገዱ ብዙ ሊሆን ይችላል ሰዎች ወደ ህይወታችን የሚገቡበት። አንተም አንዱ መንገድ ይሄ ሊሆን ይችላል ብለህ እያሰብክ ከእሷ ነገ የፍቅር ስሜት ይመጣል ብለህ እያሰብክ ሊሆን ይችላል። ግን አትሳሳት። ሌላ ሰውን ለማስቀናናት ይህ መጠቀሚያ መሆን በራሱ ጥሩ ስሜት የለውም፣ ጥሩ ነገር አይደለም። ይህን ነገር ከአንተ አርቅ። ወደ አንተ መምጣት ያለባት የቀድሞ ፍቅረኛዋ ካለ እሱን ረስታ ጥሩ የሆነ ስሜት ተሰምቷት አንተ ጋር ያለ ማንነትህ ማርኳት ነው። በዚህ ሰዓት ጥሩ ጓደኛ መሆን ትችላለህ፣ እንድትረሳው ማድረግ ትችላለህ። ግን ለእሷ ፍቅር ኖሮ ይህን ጊዜ እንደ ማስቀናኛ ና እዚህ እንሂድ ስትል እየሄድክ ምናምን መሆን ጥሩ ስሜት የለውም። Please አታድርገው። ከወደደች ካፈቀረች ይሄ አንተን ማንነትን ጥሩ ነገሮችን አይታ ትምጣ እንጂ ይሄ ሌላ ሰው ለማስቀናኛ እንድትጠቀምብህ አትፍቀድላት። Normal አይደለም። ለሴቶችም ይሄንን ማድረግ normal አይደለም፣ ተገቢ አይደለም፣ ስህተት ነው። ስለዚህ የስህተት ደግሞ አብረክ ተባባሪ አትሁን። ጥሩ እንዲሰማት የምታደርግባቸው በጣም ብዙ ሌሎች መንገዶች አሉ። የምትወዳት የምታፈቅራት ከሆነ፣ እሷን ፈቃደኛ ከሆነች በዛ መልኩ ልታግዛት ልትረዳት ትችላለህ እንጂ ይህን በማድረግ መጠቀሚያ አትሁን። የቱንም ያህል ብታፈቅራት፣ የቱንም ያህል ብትወዳት የቀድሞ ፍቅረኛዋን ለማስቀናናት ለመርሳት እንድትጠቀምብህ አትፍቀድ። በጣም ወሳኝ ነገር ነው። አራተኛ፣ ከእርሷ ጋር በምትሆንበት ጊዜ ራስህን የማትሆን ከሆነ፣ ይሄ በጣም ከባድ ችግር ነው። እሷ ብላ ሊሆን ይችላል፣ የምትወደው አይነት ሰው ለመሆን እየሞከርክ ሊሆን ይችላል። ብቻ እያስመሰልክ ይሄ ራስን ያልሆንክበት በማስመሰል የተሞላ በውሸት የተሞላ ህይወት ውስጥ ከሆነ ያለው ከእሷ ጋር እንግዲህ ትክክለኛ ቦታ አይደለም ማለት ነው። የቱንም ያህል ብትወዳት ራስን ያልሆንክበት ቦታ አይመችም። በቃ ለጊዜው ስለምትወዳት በቃ አብራ እንድትሆን ከመፈለግ ምናምን ልታስታመመው ትችላለህ። ግን የሆነ ቀን ላይ እንትን ማለቱ አይቀርም፣ መውጣቱ መፈንዳቱ አይቀርም። ስለዚህ ራስን ያልሆንክበት ቦታ ላይ አትገኝ። ያንተ ቦታ አይደለም። በሌላ ማንነት ይሄ በዋሻት ውሸት ሊሆን ይችላል፣ የሆነ በምታስመስላቸው ነገሮች ከወደደች እንኳን አንተን አይደለም ማለት ነው የወደደች። ስለዚህ ራስን የማትሆንበት ቦታ ላይ አትገኝ። የቱንም ያህል ብትወዳት፣ የቱንም ያህል ብታፈቅራት ራስን ካልሆንክበት ህይወት ውጣ፣ ተዋት። ያንተ ሴት አይደለችም። እሷ የምትወደው እሷ የምታፈቅረው አንተ ለመሆን የምትሞክረውን ሰው ነው እንጂ አንተን አይደለም። እንዳለ በማንነት አልተቀበለችም። ይህንን ስል ባህሪ የሚሻሻል ነገር ምናምን ማለት አይደለም። ይገባችኋል አይደለም? ሙሉ ማንነትን መቀየር፣ የሌለህን ነገር አለኝ ብሎ መቅረብ፣ ያልሆንከውን ነገር መሆን መሞከር፣ ከአነጋገር፣ ከስም፣ ከሁሉ ነገር በቃ ተቀይሮ ለመገኘት መሞከር፣ የሌለህን ማንነት ማለት ነው። ያ ደግሞ ጥሩ እንዳይሰማ ያደርጋል። የማንነት ቀውስ ውስጥ ነው የሚከትህ፣ ከራስ ጋር ያጣልሃል። ኧረ እኔ እኮ እንደዚህ አይደለሁም፣ እኔ እኮ እንደዚህ አልወድም፣ እኔ እኮ እንደዚህ የምል ሰው አይደለሁም፣ እንደዚህ አይነት ሰው አይደለሁም እያልክ ከራስ ጋር ትግል ውስጥ እንድትገባ ራስን እንድትጣላ ነው የሚያደርግ። ስለዚህ please please አታድርገው። ከራስ ጋር እንድትጣላ የምታደርግ ማንነትን ራስን የማትሆንበት ቦታ ላይ አትገኝ። የቱንም ያህል ብትወዳት፣ የቱንም ያህል ብታፈቅራት ጨከን አድርገህ መተው ይኖርብሃል። አምስተኛ፣ በጣም በተደጋጋሚ ከአንተ ጋር በምትሆንበት ጊዜ የሚደብራት ከሆነ። ሰዎችን ስንወድ ከእነሱ ጋር የምናሳልፈው ጊዜ አይደብረንም ማለት አንድ ጊዜ ሁለት ጊዜ የሆነ ነገር happen አድርጎ ሊደብረን ይችላል እንጂ ሁል ጊዜ ከአንተ ጋር ስትሆን የሚደብራት ከሆነ normal አይደለም። አልወደደችም፣ አላፈቀረችም፣ አልተቀበለችም፣ ከአንተ ጋር መሆን አትፈልግም ማለት ነው። በሆነ መንገድ በሆነ ምክንያት ወይ ደብሯት ወይ shame ይዟት አላቅም፣ ብቻ በሆነ ምክንያት እየመጣች ነው እንጂ አትፈልግህም። ምክንያቱም ሁሌ ሰው ከአንተ ጋር ሲሆን ከደበረው normal አይደለም። እንደዚህ አይነት situation ውስጥ ራስን ደግመህ ደጋግመህ አታስገኝ። እርግጥ ነው ፍቅር ነው ይከብዳል፣ ግን ቢሆንም ጨክነህ መተው ያለብህ ሴት ናት። ከአንተ ጋር ስትሆን ምቾት ካልሰጣት፣ ከአንተ ጋር ስትሆን ከደበራት ጥሩ ምልክት አይደለም። ስለዚህ በተቻለ አቅም ከዚች ሴት ለመራቅ ሞክር። የቱንም ያህል ብትወዳት ብታፈቅራት ጨክነህ ልትለያት ግድ ነው። ምክንያቱም ከአንተ ጋር መሆን የሚያስደስታት ነገር ስላልሆነ። ስድስተኛ፣ ሁል ጊዜ የምትተች ከሆነ፣ በቃ ይሄንን አድርገ ይሄን ሆነ እንደዚህ ሆነ፣ በቃ ከአንተ የሚጥማት ነገር የሌለ እስኪመስል ድረስ ከአንተ የሚታያት መጥፎ ነገሮች፣ የምታደርጋቸው ስህተቶች፣ የምታደርጋቸው እነዚህ ነገሮች negative ነገሮች ብቻ የሚታዩት ከሆነ አሁንም normal አይደለም፣ ጤናማ አይደለም። የሆነ ያልተቀበለች ነገር አለ ማለት ነው። ሰዎችን ስንወድ እራሳችሁን እስኪ ተመልከቱ። የእውነት እስኪ ከፍቅር ግንኙነት ውጡና የምትወዷቸውን ሰዎች በአይምሯችሁ አስቧቸው። እስኪ ምናቸው ነው ቀድሞ የሚመጣባችሁ? መልካምነታቸው፣ ጥሩነታቸው፣ በቃ አይደል? በጣም ጥሩ ነገሮች ናቸው ወደ አይምሯችሁ የሚመጡት። ሰዎችን ስትወዱ እንደዛ ነው። አንዳንድ ጊዜ እንከን ያላቸው እስከማይመስል ድረስ፣ እነዚህ ሰዎች perfect የሆኑ እስኪመስል ድረስ ለሰዎች ያለን መውደድ ይጋርድብናል። Negative ነገራቸውን ይጋርድብናል። ይህን ያህል ነው ፍቅር መውደድ ዋጋ ያለው። ሰዎችን ደግሞ ካልወደድን እንደዚህ ቁጭ ብላችሁ አይታችሁ ይሄ ነገሯ እንደዚህ ሆኗ እንደዚህ ሆነ እያላችሁ እንከን ማውጣት ቀላል ነው። ስለዚህ አብራ ያለችው ሴት ሁል ጊዜ የምትተች ከሆነ፣ ምንም የምታደርገው ነገር የማይጥማት ከሆነ ችግር አለ ማለት ነው። አልወደደችም ማለት ነው። የሚወድ ሰው ብዙ መልካም ነገሮችን አንስቶ የሆነ ችግሮችን እንድታስተካክል፣ እንድታወሩ፣ ልትጋጩ፣ ላትግባቡ ትችላላችሁ። በዛ ያው ተነጋግራችሁ እየፈታችሁ ታልፋላችሁ። ግን ሁሌ እንከን መፈለግ ከሆነ፣ ሁሌ ትችት ከሆነ የሆነ ስህተት አለ ማለት ነው። አልወደደችም፣ አልተቀበለችም ማለት ነው። ስለዚህ ከዚችም ሴት የቱንም ያህል ብትወዳት፣ የቱንም ያህል ብታፈቅራት መራቅ የግድ የግድ፣ አስብበት። በመጨረሻም እና ደግሞ በዋናነት ጠቅለል ሳረገው ማንነትን ካልተቀበለች ሴት፣ በፍቅር ግንኙነት ሰዎችን ስንወዳቸው የምናደርገው የመጀመሪያው ዋነኛው ትልቁ ነገር ማንነታቸውን መቀበል ነው። ማንነት ማለት የመጣንበት መንገድ ሊሆን ይችላል፣ አስተሳሰባችን፣ አስተዳደጋችን ሊሆን ይችላል፣ አሁን ላይ ያሉን ነገሮች ራሱ የመጡበት መንገድ ሊሆን ይችላል። ሙሉ ማንነታችን እኛነታችንን መቀበል ማለት ነው። በቃ እኔ እኔ ነኝ፣ እንዲህ ነኝ እኔ የምንላቸው ነገሮች አሉ። አሁን ላይ ለመለወጥ የምናስባቸው የተለያዩ ነገሮች ይኖራሉ፣ ባህሪዎች ሊሆኑ ይችላል። ግን እስካሁን ለመጣንበት መንገድ የሆንነው ነገር አለ። እኛ እንዲህ ነን በቃ። እሱን ሰዎች ካልተቀበሉ ወደፊት ለመራመድ አይቻልም። ስለዚህ ማንነትን፣ አሁን ያለህበትን ማንነትን፣ አንተነትህን ካልተቀበለች የቱንም ያህል ብትወዳት ብታፈቅራት ጊዜ ሳታጠፋ ከእሷ መራቅ መተው ይኖርብሃል ማለት ነው። ምክንያቱም የቱንም ያህል አብራችሁ ልትጓዙ አትችሉም አይደለም እና ለፍቅር ግንኙነት ከሰዎች ጋር እንደዚሁ ቁጭ ብሎ ለማውራት፣ ሻይ ቡና ለማለት ማንነታቸውን accept ማድረግ ይኖርብናል፣ መቀበል ይኖርብናል፣ judge አለማድረግ ይኖርብናል። አይደለም እና long term relationship እያሰባችሁ ትዳር የምታስብ አይነት ሰው ሆነ የምትወዳት የምታፈቅራት ሴት ይቅርና እንዲሁም ማንኛውም ሰው ነው ማወራ። ማንኛውም ሰው ማንነትን ሊቀበልልህ ይገባል። ትንሽ ወሬዎችን ራሱ ለማውራት ማለት ነው። ስለዚህ ማንነትን ካልተቀበለች በጣም ቆም ብለህ ልታስብበት ይገባል። እነዚህ ነገሮች ካየህ ካስተዋልክ እንዳልኩት ነው፣ የቱንም ያህል ብትወዳት ብታፈቅራት ጨክነህ ተጎድተህ መተው ያለብህ ሴት ናት ማለት ነው። ምክንያቱም እነዚህ ነገሮች ሁሉ ይዞ ስኬታማ የፍቅር ግንኙነት እንዲኖራችሁ ማድረግ አስቸጋሪ ስለሆነ ማለት ነው። በደንብ አድርገህ ቆም ብለህ አስብበት። አንዳንድ ጊዜ ይሄንን ስል የማይለወጡ ነገሮች አሉ ማለት አይደለም። ሞክር፣ በራስ መንገድ ነገሮችን ለማስተካከል ለመለወጥ ሞክር። ግን እነዚህ አሁን የዘረዘርኳቸው ነገሮች ሰዎች ሳይወዱን፣ ሳይቀበሉን፣ ሳይፈልጉን ሲቀሩ የሚያደርጓቸው ነገሮች ናቸውና ለዛ ነው ብትወዳትም ብታፈቅራትም የሚሆን ነገር ስላልሆነ፣ በአንድ ወገን ግፊት በአንድ ወገን ጥረት ብቻ የሚሆን ነገር ስላልሆነ ልትተዋት ይገባል የምልህ ማለት ነው። ስለዚህ የዛሬው ቪዲዮ ይህንን ይመስል ነበር። እስካሁን ድረስ አብራችሁኝ ስለቆያችሁ አመሰግናለሁ። እንደሚጠቅማችሁ በጣም እርግጠኛ ነኝ። እዚህ ድረስ መታችሁ ቪዲዮን ተመልከታችሁ ቪዲዮን like ሳታደርጉ አትውጡ። Please, please, please ሁላችሁም ቪዲዮን like አድርጉ። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እንገናኛለን። ይህም ቤት ያልተቀላቀላችሁ፣ subscribe ያላደረጋችሁ ካላችሁ subscribe subscribe አድርጉ። በቀጣይ ቆንጆ ቪዲዮዎች እንደለቀኩ እንዲደርሳችሁ የደወል ምልክቱን መጫንም እንዳይረሳ። በዚህ አጋጣሚ ውድ ቤተሰቦቼ ከራሴ ህይወት experience ን በመነሳት እንደዚሁም ደግሞ እንዳጠቃላይ ህይወትን ለመቀየር፣ ህይወትን ለመለወጥ የሚረዱ፣ ራሳችሁ ላይ መስራት የምትፈልጉ ሰዎች በጣም የሚጠቅማችሁ ሀሳቦችን የማካፍልበት ሁለተኛ የዩቲዩብ ቻናል ናፊዳርቱ የሚል ማለት ነው ከፍቻለሁ። Link ኡን description ላይ ያስቀምጥላችኋለሁ። በጣም ሰፋፊ የሆኑ ሀሳቦች ራስን ከመለወጥ ጋር፣ ራስ ላይ ከመስራት ጋር፣ ማንነትን ጥሩ የሆነ ማንነትን build ከማድረግ ጋር የተያያዙ ጥሩ ጥሩ ሀሳቦችን ታገኛላችሁ። Subscribe አድርጉ፣ ተቀላቀሉ። ስለዚህ በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ሁላችሁንም ወዳችኋለሁ። ቻው።